ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የማቀርብላችሁ ታሪክ fantasy ወይም የምናብ ፈንጠዝያ ዘውግ ያለው ድርሰት ሲሆን በበርካታ ታዋቂ ድርሰቶች፣ ፊልሞች፣ ሙዚቃዎችና ሌሎች የጥበብ ስራዎች የምናውቃቸውን የፈጠራ ገጸ ባህሪያት በዚህ ድርሰት በድጋሚ እናገኛቸዋለን። ከነዚህም መካከል የፍቅር እስከ መቃብሩ ጉዱ ካሳ፣ የስብሐት ገብረ እግዚአብሔር አጋፋሪ እንደሻው፣ ሞናሊዛና እንደ ሰው በምድር እንደ ዓሣ በባህር ላይ የምናውቃቸው ዶክተር ሳልቫቶርን ጨምሮ በርካቶች ይገኙበታል። ደራሲዎችና ሌሎችም የጥበብ ሰዎች በፈጠራ ጊዜ ስለሚያጋጥማቸው ጭንቀትም ይህ ድርሰት ይዳስሳል። ደራሲው ዳንኤል ወርቁ ሲሆን ከዚህ በፊት ስሜት የሚለውን ድርሰቱን አስደምጫችኋለሁ። በትረካ ቲዩብ የቴሌግራም ቻነል ብቻ የሚቀርቡ ትረካዎች እንዲደርሷችሁ የቴሌግራም ቻነሉን ተቀላቀሉ። ቪዲዮውን like፣ share፣ comment እና subscribe ማድረግ አይረሳ። ወደ ታሪኩ እናልፋለን። አስረኛው ፕላኔት፣ ደራሲ ዳንኤል ወርቁ ካሳ። ዳንሶስ በሚል ርዕስ በ1982 ዓመተ ምህረት ከታተመ የአጫጭር ልቦለዶች መድብል የተገኘ። እንደ ጠወለገች ቅጠል አንገቱን ወደ ጎን ዘመም አድርጎ ከመቀመጫው ተነሳ። ጊዜ አልነበረውም ጠረጴዛውን ለማስተካከል፣ የሚሄድበትን ለመናገር። በቃ መሄድ። ወዴት? ጠያቂው ራሱ ነው። ወደ ቤት። በእንዲህ አይነቱ ቀን ማንንም አያናግርም። ለመናገር አፉን ከከፈተ ጭንቅላቱ ውስጥ እየተወራጨ የሚያስቸግረው ሐሳብ አፈትልኮ የሚወጣ ይመስል። ጓደኞቹ ጸባዩን ስለሚያውቁ ከስራቸው ላይ ቀና ብሎ እንኳ ሊያዩት አልተቸገሩም። ኢዮብ ያ በሽታው ተነሳበት እያሉ ከማጉተምተም በቀር። ከቢሮው ወጣና የፎቁን ደረጃዎች ሁለት ሁለቱን እየተራመደ ቁልቁል ወረደ። Hi ኢዮብ፣ ጤና ይስጥልኝ ኢዮብ ለሚሉትም ሆነ አንገታቸውን ዘንበል እያደረጉ ሰላምታ ለሚሰጡት አጸፋ ሳይመልስ ከመስሪያ ቤቱ ሕንጻ ዋናው መንገድ ገባ። ታክሲ ማስቆሙን አልወደደውም። ቤቱ ከቢሮ ብዙም ስለማይርቅ በሐሳቡ ከራሱ ጋር እየተነጋገረ ወደ ቤቱ በእግሩ መንደርደሩን ቀጠለ። እንዲህ እየተጣደፈ በሚጓዝባቸው ቀናት መቼም ጫማው በአንድ ጎኑ ሳይሸነቆር እቤቱ ይገባል ማለት ዘበት ነው። ሌላው ቢቀር አንዱ እግር ለሌላኛው እንቅፋት እየሆነ ሳያንደፋድፈው አይቀርም። ዛሬም እንደ ሌላው ቀን እግሩን እርስ በርሱ እያምታታ ዋናውን መንገድ አገባዶ ወደ ኮረኮንቹ ሲታጠፍ እሱና እህቱ የሚኖሩበት አሞራ ክንፍ ቤት ብቅ አለ። ከሁሉ ነገር የሚያስደስተው እቤቱ ሲደርስ ነው። የውጩ በር መቆለፉን ሲያይ እህቱ አለመኖሯን ተረዳ። ጥሩ ነው አለ በሐሳቡ። ይህኔ ብትኖር ኖሮ ጭቅጭቋም አይቻልም ነበር። ገና ሲገባ ኢዮብ የሚበላ ላቅርብልህ ብላ ትጀምራለች። አይመልስላትም። የሚጠጣስ? ዝምታውን አትረዳለትም። ምን ነው ደህናም አይደለህ? አመመህ እንዴ? አስፕሪን ላምጣልህ? ምን ይሻልሃል? የማትለው የላትም። እሷ ተጨንቃ ነው፣ ለሱ ግን ጭቅጭቅ ይሆንበታል። ብዙ ጊዜ ሊነግራትና ሊያስረዳት ቢሞክርም ስላልሆነለት በዝምታ ተማምኖ ትቷታል። የቤቱን በር ከፍቶ ወደ ውስጥ ዘለቀ። በቀጥታ ወደ ትንሿ የጥናት ክፍሉ። በአንድ ጠረጴዛና በሁለት ወንበሮች የተጣበበች ትንሽ ክፍል ናት። እንደገባ መስኮቱን ከፈተው። የታፈነው አየር እየተሽቀዳደመ ወጣ። አንዱን ግድግዳ የሸፈነው የሞናሊዛ ስዕል፣ በሌላ አቅጣጫ የተሰቀለው የእሱ ምስል በግልጽ ታዩ። ከወራት በፊት የተነሳው ፎቶ ነው። ፈገግ እንዳለ ጭንቅላቱ ከተላበሰው ዞማ ፀጉር ጋር የከሱት ጉንጮቹ ባያጋልጡት እምብዛም ረጅም ነው የማይባል ቀጥ ያለ አፍንጫ አለው። አይኖቹ ትንንሾች ይሁኑ እንጂ ንቁ ይመስላሉ። በተለይ ከፈገግታው ጋር ልዩ ውበት ተላብሰዋል። ሰፊ ትከሻው በመጠኑ የጠበበ ይመስላል። ምናልባት ጃኬት ለብሶ ስለተነሳ ይሆናል። የከፈተውን መስኮት መልሶ ዘጋውና መብራቱን አበራ። ወለሉን የሸፈኑትን የተጨማደዱና የተቀዳደዱ ወረቀቶች እያንኮሻኮሸ አንድ ወንበር ላይ ተቀመጠ። ረጃጅም ቅልጥሞቹን አንዱን በአንዱ ላይ ደረበ። የጃኬቱን እጅጌ ሰበሰበ። ሊጽፍ ነው ማለት ነው። ቅድመ ዝግጅቶች መሆናቸው ነው። ጭንቅላቱን አሁንም ወደ ጎን እንዳዘነበለ ነው። ጠረጴዛው ላይ ምንጊዜም ተዘጋጅቶ የሚጠብቀውን ብዕሩን አነሳ። ወረቀቱን ሳበ። ራሱ ብቻ ሊያነበው በሚችል ጽሑፍ በፈጠነ የእጅ እንቅስቃሴ መጻፍ ጀመረ። መቼም አንድ ገጽ በሞላ ቁጥር እያቋረጠ ማንበብ ልምድ ሆኖበታል። የመጀመሪያው ገጽ በቃላት እንደተሞላ ብዕሩን አስቀምጦ ማንበብ ጀመረ። የጣመው አይመስልም። በዝግታ ወረቀቱን ሲጨመድደው አንድ የቆየ ደራሲ ገና የድርሰት ስራውን ሲጀምር የማይረባ ጽሑፍ አይቶ የሰጠው ምክር ታሰበው። ይህን ነበር ለሱ ማሳየት አለ እየጨመደደው ያለውን ወረቀት። ለምን? ጠያቂው ራሱ ነው። እንዲያደንቅህ ራሱ ይመልሳል። እንዴት ያደንቅሃል? በቃ የማይመስልና ጣዕመ ቢስ ጽሑፍ ከሰጠኸው አንተን የመሰለ ደራሲ የሌለ እስኪመስልህ ድረስ ይክብሃል። እና አንተ ያለኔ የለም ስትል ትቆይና በኩራት ለሌላ ሰው የሰጠህ ዕለት ወዮልህ። ምን ትሆናለህ? ወንድሜ ምነው በጊዜ የቀለድክበት የሚልህ ወይም ስህተትን ፍርጥርጥ አድርጎ የሚነግርህ ያጋጠመህ ዕለት ከፎቅ እንደተወረወርክ ቁጠረው። ተፈትፍተህ ታርፈዋለህ። ሁለተኛ ላለመነሳት ቀድመህ ከነቃበት ምስጢሩን ቀድመህ ከተረዳኸው ግን ትስቅበታለህ። ለምንድን ነው እንዲህ የሚያደርገው? ለራሱም የሚያውቀው አይመስለኝም። ምናልባት ሰይጣናዊ ቅናት የሚሉትም ሊሆን ይችላል። ብቻ ዋናው ለመጻፍ የተነሳ ትዕግስተኛና በራሱ የሚተማመን መሆን አለበት። ያኔ ሁሉንም ይወጣዋል። ሐሳቡን ለማባረር ይመስላል አንገቱን ወደ ሌላኛው አቅጣጫ ዘንብሎ ከፊቱ ያለችውን ስዕል እየተመለከተ በሌላ ሐሳብ ሸፈተ። አንዴ ወደ ግራ፣ አንዴ ወደ ቀኝ፣ ደግሞ ወደፊት ዘንበል ቀና ስዕሉን መለስ ወረቀቱን በየተራ እየተመለከተ በሐሳብ ተመስጦ ቆየና ብዕሩን አነሳ። በቀጥታ መጻፍ አልጀመረም። ቆይ አለ በሐሳቡ፣ ልጽፈው ያሰብኩት የፍቅር ታሪክ አይደል? ለምን በጣም ውብ ስለሆነች ሴት አልጽፍም? ምንም የማይወጣላት ቆንጆ። ስለ ቆንጆ ያልጻፈ ማንን አይተሃል? ሌላው ሐሳቡ ተቃወመ። እርግጥ ተጽፏል፣ ቢሆንም ለየት ማድረግ ይቻላል። ለምሳሌ የምትፈጥራት ውብ ሴት አንዱን ወዳ አበሳዋን ስታይ ቢሆንስ? ያ ደግሞ የማይመስል ነገር ነዋ። ምኑ ነው የማይመስለው? የተዋጣላት ውብ ከሆነች ቀድሞ ይወዷታል። ማን ያለው? የሰው ተፈጥሮ አየህ፣ ቅናቱም ስስቱም ስግብግብነቱም ራሱን ያስቱትና ልውደድ ልሰቃይ ብትል እንኳን አይፈቅድላትም። ምን ማለት ነው? ተመልከት፣ ቆንጆ ከሆነች ተመልካቿ ብዙ ነው። ቅናት ደግሞ አደገኛ ነው። ያያት ሁሉ የሚመኛት የሚያገኛት ስለሚመስለው በራሱ እምነት ያጣል። ከልቧ እንደምትወደው ቢያውቅም እንኳ መጠራጠሩን አይተውም። በሚችለው መንገድ ፍቅሩን የሚገልጽበት መንገድ ፍለጋ ይጣደፋል። እንድትለየው አይፈልግም። ስለዚህ ፍቅሩ በሱ ይጠናል። በቃ እንደዛ ከሆነ ይውደዳታ። እንደዛ ከሆነማ ምን ለውጥ አለው? ለምን አንድ ሌላ መጽሐፍ አትገለብጥም? ወይ መተርጎም ይሻላል። አሊያ ደግሞ እንደ ሌሎቹ ከዚህም ከዚያም እየቀነጫጨብክ ማገጣጠሙ ይቀላል። ታዲያ ምን ላርግ? ሞክር። የራስህን ወጥ የሆነ ከሌሎች ለየት ያለ ለመስራት ሞክር። ጥሩ፣ ግን ጠንቀቅ በል። ደፋርና ትዕግስተኛ መሆን ይኖርብሃል። እሱማ ዋናው ነው። ግን ምን አሳሰበ? አንተ ስህተት እንጂ ጥረት የማይታያቸው ሰዎች ብዙ ሊሉብህ ይችላሉ። አየህ፣ ለነሱ ዛሬ የተተከለ ችግኝ ዛሬ ዛፍ ሆኖ ጥላ መሆን ያለበት ነው የሚመስላቸው። ይኸውልህ፣ ለነሱ ዛሬ የተዘራ እህል ዛሬ ካላፈራ መነቀል ያለበት ነው የሚመስላቸው። ተኮትኩቶ ማደግ ያለበት እንክብካቤ የሚያስፈልገው አይመስላቸውም። ገና ሲጀምሩ የዶሎዶሞ ብዕሩን እያሉ ሊመጡብህ ይችላሉ። እነሱ ቀርጸው ማሳመራቸው ይሆናል። ጠርበው ሊያስተካክሉ አስበው ሲመጡ የያዙት ፋስ መስሏቸው ሲሰነዝሩ መጥረቢያ እየሆነባቸው ሊሆን ይችላል። እና በራስህ መተማመን፣ ምንም ቢሆን ጥረትህን ላለማቋረጥ ለራስህ ቃል መግባት አለብህ። ተግባብተናል። በቃ ልሞክር። የሐሳብ ሙግቱን ጨረሰ። ብዕሩን ከወረቀቱ አገናኘው። ስለሚፈጥራት ሴት ውበት እያሰላሰለ መጽሐፉን ቀጠለ። ዓይን፣ አፍንጫ፣ ጸጉር፣ ቁመና በየተራ ሰራቸው።
በሁሉም የረካ ይመስላል። ምራቁን ደጋግሞ የሚውጠው ስራው ሲያስደስተው ነው። ብዕሩን አስቀምጦ የጻፈውን አነበበው። ምንም ሊወጣላት የማይችል ውብ ሴት ለመፍጠሩ እርግጠኛ ሆነ። መጽሐፉን ቀጠለ። ውበት መልክ ብቻ አይደለም አለ በሐሳቡ። ጸባይዋ፣ የሰውነቷ እንቅስቃሴ ጭምር መሆን አለበት። ሳቋ የሚያዝናና፣ ድምጿ የሚያስደስት፣ እዩኝ እዩኝ የምታሰኝ፣ በተናገረች የምትባል አይነት። ደጋግሞ ምራቁን ዋጠና የጻፈውን አነበበ። ቀጠለ። ረክቷል ማለት ነው። ለሚቀጥሉት ጥቂት ደቂቃዎች ፊደላትን እየከተበና እያነበበ ቆየና ትንፋሹን በረጅሙ አውጥቶ አቆመ። የድካም አይደለም፣ ጽሑፉንም አልጨረሰም። ሌላ ችግር አጋጥሞታል። ይህችን የመሰለች ውብ በፍቅር የሚያሰቃያት ምን አይነት ሰው መሆን አለበት? ራሱን ጠየቀ። ለመልሱ በሐሳብ ከራሱ ጋር መነታረክ፣ የተለያዩ ሰዎች በአእምሮ ፈጠረ። መልከ መልካም ሆኖ ጅል ቢጤ ቢሆንስ? ጅል መሆኑ ለምን አስፈለገ? ፍቅር አይገባው፣ ለውበት አድናቆት የሌለው፣ ከራሱም በላይ ማንንም የማይሰማ ይሆንና ቶሎ አይማረክም ይሆናል። ታዲያ መውደዷን ቢያውቅም ጭራሹን ሊረታላት አይችልም። እና ስንት ዓመት መሰቃየት ይኖርባታል? እሱን መገመት ሳያዳግት አይቀርም። ያ ከሆነማ ሕይወቷን በሙሉ ልትሰቃይ ነው። ስለዚህ ይቅር፣ ሌላ ብልጣብልጥ ቢሆንስ? በምላሱ የፈለገውን ማድረግ የሚችል፣ ይህም ቢሆን ሲቀልድባት ሊከርም ነው። ታዲያ ምን ይሻላል? ስነ ስርዓት የሚያበዛ፣ ስስታም፣ ቁጡ፣ ሁሉም አይሆኑም። ነጭናጫ፣ ኩሩ፣ ምንም የሚጥመው አላገኘም። ማሰቡን ቀጠለ። ከትንሽ ቆይታ በኋላ ብዕሩን አነሳ። የሚስማማውን ሳያገኝ አልቀረም። ያለማቋረጥ ቃላትን በወረቀቱ ላይ አሰፈረ። አንድ ገጽ ሞልቶ ማንበብ ሲጀምር ራሱ የጻፈውን ማመን የቸገረው ይመስላል። ትንሽ ያነብና ሳቅ ይላል። ደግሞ ኮስተር ይላል፣ ያነባል። ሳቅ፣ ደግሞ ኮስተር። አንዴ ተወጣውና ደገመው። የተለወጠ ነገር አልነበረም። ፊቱን ግድግዳ ላይ ወደ ተሰቀለው የራሱ ምስል አዞረ። አልተሳሳትም። ፈጠርኩ ያለው ገጸ ባህሪ ራሱን ነበር። በአግርሞት ፎቶውን ትኩር ብሎ ሲያስተውል ቆየና ራሴን አቀረብኩ አለ በሐሳቡ። ቅናት! የፈጠርኳትን ውብ ሴት ለሌላ ሰው አሳልፎ መስጠቱ አልሆነልኝም ማለት ነው። ፈገግ አለ። ዳሩ ይችን አይነት ሴት ከተገኘች ከራሴ በላይ ማን የምወደው ይኖራልና አሳልፌ ልሰጣት? ግን እኮ ትክክል ነኝ ለራሱ አሰበ። ፊቱን አኮሳትሮ የሞናሊዛን ስዕል እያየ አሁን እንደው ሞናሊዛን ሰርቶ ከጨረሰ በኋላ አፍ አውጥታ እምወደው ሰው እፈልጋለሁ ብትል ሊዮናርዶ ዳቪንቺ መቼም ሌላ ሰው አያቀርብላትም፣ ያው ራሱን ነው። የተጠራጠረ ይመስላል። አይኖቹን ጠበብ አድርጎ ስዕሏን ተመለከተ። እርግጠኛ ነኝ ራሱን የሚያቀርበው አለ በሐሳቡ። ራሱን ጥፋተኛ ላለማድረግ፣ ራሱን ከህሊና ወቀሳ ለማውጣት መንገድ መፈለጉ ነው። እና ያ ደግሞ ስህተት አይደለም። ስለዚህ እኔም ብሆን የፈጠርኳትን ለራሴ መውደድ መብት አለኝ። ምንም የሚያስገርም ነገር የለውም። እንዲያውስ ከኔ ከፈጠርኳት ይበልጥ የሚያውቃት የሚወዳት ማን ይኖራል? በቃ በቃ እኔ እሆናለሁ። ሐሳቡን በዚሁ ቋጨ። የጀመረውን ለመቀጠል ወረቀት ሲያስተካክል ግን አንድ ነገር ትዝ አለው። ብዕሩን ወረቀቱ ላይ አስቀመጠ። ስሜቱ ሁሉ ቀዘቀዘ። በቀኝ እጁ አገጩን ተደግፎ ቁጭ አለ። የምትወደው እንጂ የሚወዳትማ መቻጣች። አንድ አፍታ ሁሉም ተደበላለቀ። ያሰበው አልሆነም። ባልወጠነው መንገድ መጻፉን ደግሞ አልወደደውም። አገጩን እንደተደገፈ ቀረ። አእምሮ ሐሳብ ማፍተልተሉን አቆመ። አካባቢው አብሮት ረጭ አለ። የሚንቀሳቀስ ሕይወት የሌለበት ባዶ መሰለ። አይኖቹ የሞናሊዛ ስዕል ላይ ሽቅብ ቁልቁል ከማለታቸው በስተቀር ፊቱ ሕይወት አልባ እንደመሰለ ጥቂት ደቂቃዎች አለፉ። ድንገት ከስዕሏ በስተጀርባ የሚታየውን ወንዝ ተከትሎ የሚሄድ አንድ ነገር ላይ አይኖቹ አረፉና አእምሮውን ቀሰቀሱት። ድንገት እንደው ድንገት ሲያየው አንድ ግዙፍ ነገር መስሎት ነበር። መደነቁና መገረሙ ፋታ ሲሰጠውና ሸረሪትነቷን ሲያውቅ ፈገግ አለ። በዚህ ጸጥ ባለና እንቅስቃሴ አልባ በሆነ ደቂቃ አንዲት የምትንቀሳቀስ ፍጥረት በመሆኗ ነበር ስሜቱን ወደ እሷ የጎተተችው።
በአንክሮ ሲመለከታት ቆየ። ሸረሪቷ ወንዙን ተከትላ ተነጉዳለች። ይበልጥ አስገረመው። የምትሄድበትን ታውቅ ይሆን ብሎ አሰበ። መቼም ወንዝ ከሆነ መድረሻ ይኖረዋል። ታዲያ ሸረሪቷ ተከትላ የምትሄደው ወንዝ የት ያደርሳት ይሆን? አፍታም አልቆየ ሐሳቡ አስገረመው። አንዳንድ ሐሳብ ደግሞ አመጣጡም አይታወቅ። አሁን እስቲ ምን አሳሰበኝ አለ። አይኖቹ ግን ከሸረሪቷ ላይ ሊነቀሉ አልቻሉም። አእምሮ ከሸረሪቷ ጋር እየተጠማዘዘ መፈላሰፉን አላቆመም። ወንዙን ተከተል ባህሩን ታገኛለህ ይሉ የለ? ምናልባት ከመጠራቀሚያው ባህር ትደርስ ይሆን? ግን እኮ ባህሩም የሚገኘው አባይን ተከትሎ ለሄደ ነው። አዋሽን ለተከተለ ደግሞ ያጠያይቃል። ተረትም ሆነ ምሳሌ እንደ አገሩ ትርጉም ይኖረዋል ማለት ነው። እስቲ ምን አሳሰበኝ ይላል ወዲያው። ማሰቡን ግን አያቆምም። ቆይ ይህቺ ሸረሪት በጀልባ ላይ ብትሆንስ? ወይ በእሷ ቦታ ሌላ ሰው ቢሆንስ? እኔስ ብሆን? ተከትለን የምንሄደው ወንዝ የት እንደሚያደርሰን መገመት እንችል ይሆን? ነው ዝም ብለን ነው የምንከተለው? የሚያስበው ነገር መልሶ ራሱን ያስገርመዋል። በእጁ አገጩን እንደተደገፈ ነው። አይኖቹ ከሸረሪቷ ላይ መነሳት አልቻሉም። ጉዞዋንና መድረሻዋን ብቻ ሆነ አእምሮ የሚያውጠነጥነው። ሳያውቀው ስሜቱ ሁሉ ተሰበሰበና ከሸረሪቷ ጋር መጓዝ ጀመረ። ወንዙን ተከትሎ መድረሻዋን ፍለጋ። ቀስ በቀስ ሰውነቱ ሁሉ የሚንቀሳቀስ መሰለው። ወንዙ እየሰፋ ሄደ። ጭንቅ አለው። ሸረሪት ተረሳች። እርምጃውን በጨመረ ቁጥር ፍርሃቱ ይጨምራል። መቆም ግን አልቻለም። የሚገፋፋው ነገር አለ። እግሮቹ የሚረግጡት ረግረግና ለስላሳ የሆነ ቦታ ሆኖ ተሰማው። አይኖቹ ያልለመዱትን የማያውቁትን ነገር ማየት ጀመሩ። ጭንቀቱ በፍርሃት ተለወጠ። ጉዞውን መቀጠል አልቻለም። ሊመለስ ወሰነና ቆመ። ፊቱን ሲያዞር ግን ያላሰበው ነገር ገጠመው። እየረገጠ የመጣው ለምልክት ያህል የለም። እጁን በአፉ ሸፍኖ አፈጠጠ። ተረከዙ ካረፈበት ቁልቁል በጉም የተሸፈነ ገደል። ላመል ወደ ኋላ ሸርተት ካለ የሚወርድበት አዘቅት ታየው። አንድ እርምጃ ወደፊት ተራመደ። ዞሮ ተመለከተ። ከአንድ ሰከንድ በፊት ቆሞበት የነበረው ቦታ የለም። ቀጥ ያለ ገደል ሆኗል። መቀመቅ እንጦሮጦስ ማለት ይሄ ይሆን እንዴ? አለ በሐሳቡ። ምርጫ አልነበረውም። ወንዙን ተከተል እንጦሮጦስ ያወርድሃል እያለና እያሰበ መንገዱን ቀጠለ። አንዳንዴ አማራጭ ሲያጣ ፈሪም ደፋር ይሆን የለ ይቆርጣል። አንድ ሁለቴ ተገላምጦ ኋላውን ተመለከተና ፊቱን ሳይመልስ ሸመጠጠ። አልፎ አልፎ ትዝ ሲለው ፍርሃቱ ይመጣበትና ወዴት ይሆን የሚሄደው ብሎ ራሱን ይጠይቃል። መልስ ሲያጣ ግልመጥ ወደ ኋላው ገደል። ወይ ታምር! ታምር ማለት ይህ አይደል ይላል በሐሳቡ። ወደፊት እየተጓዘ ብዙ ብዙ ከሄደ በኋላ በርቀት ያያቸው የነበሩ ነገሮች እየጎሉና እየቀረቡ ሲመጡ የት እንዳለ መገመት ቻለ። እንደ ጥጥ ክምር ተቆልሎ ያየው ከነበረው ጉም በላይ በደመናዎች መካከል እየተንሳፈፈ መሆኑን አወቀ። በአየር ላይ የተንጠለጠሉ የሚያብረቀርቁ ነገሮች የሞሉበት መቼም ያው ህዋው ውስጥ ነው። እንዴት እንደሆነ አያውቅም፣ ብቻ የጠፈር ተጓዥ ሆኗል ማለት ነው። ፍርሃቱ ቢወገድም ሁኔታው ግራ አጋብቶታል። ካለመንኮራኩር በአየር ላይ መጓዝ ይቻላል ማለት ነው ወይስ ቅዠት ላይ ነኝ? ጉድ እኮ ነው። ሳቅ ሳቅ አለው። ወንዙን ተከተል ገና ብዙ ታምር ያሳይሃል እያለና እያሰበ እርምጃውን ቀጠለ። የመጀመሪያው አፍሪካዊ ጠፈርተኛ መሆኑም አይደል? ከዋክብትን፣ ጨረቃን፣ ፀሐይን ከነፕላኔቶቿ ማየት ይሄ ልዩ ነው። ግን ወዴት ነው የሚሄደው? ጭንቅ ሲለው ይጠይቃል። ለመልሱ ወንዙን ተከተል አንድ ቦታ ያደርስሃል ይላል ራሱ። ስለሚረግጠው ነገር ምስጢር ደግሞ ያስባል። ውሃ ውስጥ ካለው የምረግጠው ምንድን ነው? ዳመና ሊሆን አይችልም። እየተቆራረሰ የሚጠፋውስ? ለምናልባቱ ለውጥ ካለ ብሎ ነው መሰል ወደ ኋላው ተመለከተ። ያው ነው። ጉድ እኮ ነው እያለ ፊቱን ሲያቀና በእሳት የተለበለበ አለሎ የመሰለ በጣም ትልቅና ክብ ራሱን የመሰለ ጭራ ያለው ነገር ወደ እሱ ሲውዘገዘግ አየ። አንድ አፍታ ብርክ ያዘው። እንደ ማንቀጥቀጥ አደረገውና ሩሁን ሳተ። ራሱን ማወቅ ሲጀምር ያለበት ቦታ ግር አለው።
ምን ሆኜ ነበር? የት ነው ያለሁት? ራሱን ደጋግሞ ጠየቀ። መስኮትና በሩ ባይታየውም ዙሪያው ነጭ የተቀባ ክፍል ውስጥ መሆኑ ለቦታው ሆስፒታልነት አላጠራጠረውም። አልጋው፣ ብርድ ልብሱ፣ አንሶላው፣ ሌሎችም ዕቃዎች በሙሉ ሆስፒታል ውስጥ የሚያያቸው አይነቶች ናቸው። ግን የት ሆስፒታል? ምን አጋጥሞት እንደነበረ እንኳ ትንሽ ትንሽ ትዝ ብሎታል። ሊረጋጋ አልቻለም። እየተውዘገዘገ ስለመጣበት ነገር ማሰብ ጀመረ። አርፎብኝ ይሆን ወይስ ውስጡ ነው ያለሁት? ተወርዋሪ ኮከብ የሚሉት መስሎ ነበር። ግን በአንድ በኩል ግድግዳው ሲከፈት ሐሳቡ ተጓጎለበት። አንድ ጠና ያሉ ጺማም ሰው በሌሎች ሶስት ሰዎች፣ አንዷ ሴት ናት፣ ታጅበው ገቡ። መሬት ላይ ለመሆኑ እርግጠኛ ነበር። ሰዎቹን እንዲያውም ከዚህ በፊት ያያቸው መሰለው። ጠና ያሉትና በሱ ግምት ዋናው ዶክተር ወደ አልጋው ተጠግተው በፈገግታ እጃቸውን እየዘረጉለት እንኳን ደህና መጣ፣ ዶክተር ሳልቫቶር እባላለሁ። ደነገጠ። እንኳን ደህና መጣ ምን ማለታቸው ነው? ሆስፒታል መግባት ምኑን የሚያስደስተው? አልጨበጣቸውም። ፍጥጥ ብሎ አያቸው። ፈገግታቸው ሳይቀንስ ግር ሳይልህ አይቀርም፣ አይዞህ፣ ከትንሽ ጊዜ በኋላ ሁሉም ግልጽ ይሆንልሃል። እስከዛው የሚያስፈልግህ ካለ አጠገብህ ያለውን ቀዩን በጣታቸው አሳዩት። ቀዩን መጫን ነው ብለው ወደ መጡበት ሲያቀኑ ብቻውን መቅረቱ ስላስፈራው ወይ ሌላ የሚጠይቃቸው ኖሮ ዶክተር ሳልቫቶር፣ ዶክተር ሳልቫቶር ብሎ ተጣራ። ቆሙ። ዶክተር ሳልቫቶር፣ ዶክተር ሳልቫቶር ስማቸው ጭንቅላቱ ውስጥ አስተጋባ። አንድ ነገር ትዝ አለው። ሊናገር ያሰበው ተምታታበት። ዶክተሩ ከፈገግታቸው አላበሱትና ወጡ። ኢዮብ አፉን እንደከፈተ የዶክተሩ ስም በአእምሮ ሲመላለስ ቆየ። አውቃቸዋለሁ ወይ ስለሳቸው ሰምቻለሁ ማለት ነው። እርግጠኛ አልሆነም። ካየኋቸው የት? እኔ የምኖርበት ከተማ አልነበሩም። ሌላ ሀገር፣ ሌላ ከተማ። ካደግኩበት ከተማ ወጥቼ አላውቅም። በዝና ነው የማውቃቸው ማለት ነው። መጠየቅ ነበረብኝ። ተነሳ፣ ሊወጣ አሰበ። በሩን ማግኘት ግን አልቻለም። ቢፈልግ ቢፈልግ እንደማይሆንለት ሲገባው ተጫናት ያሉትን ቀይ ነገር ተጫናት። ለምናልባቱ የሚመጣ ሰው ካለ በሩን በደንብ ለማየት። ምን ልታዘዝ የሚል ድምፅ ሰማ። አይኖቹን በክፍሏ ውስጥ አወራጫቸው። የሚታይ ሰው የለም። በሸቀ። ደግሞ ተጫናት። ያው ድምፅ ምን ልታዘዝ አለው። አሁንም የሚታይ ሰው የለም። ምናልባት የምፈልገውን ጠይቄ ይዞልኝ ይመጣ ይሆናል ብሎ በምናቡ የመጣለትን መብላት ፈልጋለሁ ብሎ አይኖቹን ከክፍሉ ዙሪያ እያሯሯጠ ተናገረ። እንዳሰበው አልሆነም። ግድግዳው በሁለት በኩል ተከፈተና ጠረጴዛዎች ተዘረጉ። ምግቦች፣ መጠጦች ተደረደሩ። ሰው ግን የለም። አይኖቹን ማመን አልቻለም። የቀረቡለት ሁሉ የሚወዳቸው ምግቦችና መጠጦች ናቸው። የሚጠይቀው ባለመኖሩ ክፍሉ ውስጥ ከነበሩት ወንበሮች አንዷን ስቦ ተቀመጠ። ሌላ የምታዘዝ ይኖራል አለው ድምፁ። የለም አለ ቁጣ አዘል በሆነ ድምፅ። መብላት አልቻለም። የሚፈልገው ያለበትን የሚነግረው ሰው ነው። ቀዩን ነገር ተጫናት። ምን ልታዘዝ? እባክህ ያለሁበትን ቦታ ልትነግረኝ ትችላለህ? አልችልም። ለምን? መልስ አላገኘም። አንተ ማን እንደሆንክስ? አልችልም። እሺ ጨርሻለሁ። ልታነሳልኝ ትችል ይሆን? ግድግዳዎቹ መልሰው ተገጠሙ። እየተንጎራደደ ግድግዳዎቹን ሲያጠና ቆየ። በምንም ሊለያቸው አልቻለም። ጣራውን ቃኘ። የሚነካኩ ነገሮች ፈለገ፣ አጣ። የሚተነፍሰው አየር እንኳ የሚገባበትን ቀዳዳ መለየት አልቻለም። ተስፋ ቆርጦ አልጋው ላይ ጋደም እንዳለ ዶክተር ሳልቫቶር በመጡበት አቅጣጫ ግድግዳው ተከፈተ። የመጡት ግን ዶክተሩ አልነበሩም። ወደ ክፍሉ የገባውን ወጣት በደንብ ያውቀዋል። አለባበሱን፣ አካሄዱን ሳይቀር። ያልጠበቀው ሊሆን ይችላል ብሎ የማይገምተው ነገር። ከአልጋው ተነሳ። በአድናቆት አፉን ከፈተ። አልተናገረም። ምን ይናገር? በሚገባ የነቃ ይመስለኛል አለው ወጣቱ። መልስ አልሰጠም። አይዞ አለው ወጣቱ በሚያማምሩ ሰማያዊ አይኖቹ ትኩር ብሎ እያየው።
ችግሩ ገብቶታል። ኢዮብ በጭንቅ ሱ ሊናገር ጀመረና ተወው። ትከሻውን ቸብ ቸብ እያደረገው ጨርሰው አለው ወጣቱ እየሳቀ። ሱፐርማን የሚሉ አንተ አይደለም? ድምፁ መንቀጥቀጡን ባይተውም ያሰበውን ጠየቀ። አትጠራጠር፣ እኔ ነኝ። ታዲያ ሱፐርማን የፈጠራ ሰው እንጂ ሕይወት ያለው እውነተኛ ሰው እንዳልሆነ ነው የማውቀው። አልተሳሳትክም። እስካሁን ነበር። አሁን ደግሞ እንደምታየው ማመን ይኖርብሃል። ተጠራጠረ። ቅዠትም መሰለው። እንጃ ብሎ ዝም አለ። ቀስ በቀስ ሁሉንም ታየዋለህ። ያኔ ለማመን በቂ መረጃ ታገኝ ይሆናል። አሁን ተከተለኝ። ወዴት ወዴት ልንሄድ? ለመሆኑ የት ነው ያለሁት? ሳያስበው ያመለጠው ይመስላል። 10ኛው ፕላኔት ላይ ነው ያለኸው። 10ኛው ፕላኔት? ፊደሎቹን እየረገጠ ደገመው። አዎ፣ 10ኛው ፕላኔት። ፕላኔቶች እኮ 9 ናቸው። ግራ እንደገባው ከድምፁ ያስታውቃል። ይሄ 10ኛው ነው። ከየት የመጣ? አዲስ የተፈጠረ። እሺ፣ ማን ይሰኛል? ዳንሶስ። ሰምቼ የማላውቅ ጉድ ነው። ቆይ ፕላኔቶች ከ9 ይበልጣሉ ነው የምትለኝ? አዎ። ከየት መጥተው? ተፈጥረው። ተፈጠረ? ማን ፈጠረው? ሰው። ደነገጠ። አትኩሮ የሚያነጋግረውን ወጣት አየውና ሱፐርማን አይደል ብሎ ጠየቀው። አትጠራጠር። እንግዲያው ለምን እውነቱን አትነግረኝም? የት ነው ያለሁት? 10ኛው ፕላኔት። ሳይሰለችን የሚመልስለት። ከየት የመጣ? ሰው የፈጠረው። ሳቁም ቁጣውም ተደባለቁበት። እንዴ ለምን ትቀልድብኛለህ? 10ኛው ፕላኔት ከምትለኝ አንድ ረጅም ፎቅ ወይም ሰው ሰራሽ ሳተላይት ላይ ነህ አትለኝም? አለ። ረጋ በል አለ ሱፐርማን። ለሁሉም እየሄድን ብንጨዋወተው ይሻላል። ጥሩ። ኢዮብ ተደበላልቆበታል። ያረፈበትን ቦታ ለማየት ይሄ 10ኛው የሚለውን ፕላኔት ምስጢር ለማወቅ ጓጉቷል። ተከታትለው ወጡ። ይኸውልህ ብሎ ጀመረ ሱፐርማን ከፊት ከፊት እየሄደ። ይሄ ያለህበት ቦታ እንዳልኩ 10ኛው ፕላኔት ነው። ዳንሱስ የሚል ስያሜ ተሰጥቶታል። እንዴት በዚህ ስም ሊጠራ እንደቻለ ለማወቅ ከፍተኛ ጥረት እያደረግን ቢሆንም እስካሁን በቂ መረጃ ስላላገኘን በሚገባ ላብራራልህ አልችልም። ዳንሶስ የሰዎች የፈጠራ ጥርቅም ነው። አንዳንዴ ልቦለድ ፕላኔት እንለዋለን። እዚህ የምታያቸው በሙሉ ፍጹም ልቦለድ የሆኑ የሰዎች ፈጠራዎች ናቸው። ለምሳሌ እኔ። ኢዮብ በዝምታና በጉጉት ነበር የሚያዳምጠው። ቀጠለ ሱፐርማን። ይሄ 10ኛው ፕላኔት ልቦለድ ዓለም ወይም ዳንሶስ የብዙ የፈጠራ ሰዎች ውጤት ነው። አንድ ሰዓሊ መልክዓ ምድር በሐሳቡ ፈጥሮ ይስላል። የሚሰራው ስራ በሚኖርበት ዓለም ትክክለኛ ተመሳሳዩ ከሌለ በቀጥታ ወደዚህ ይመጣል ማለት ነው። ቀድሞ ከተገጣጠመ ቦታ ጋር ሲገናኝ የተሰራበት scale በትክክል ተባዝቶ ነው። መስተካከል የሚገባው ካለ መሐንዲሶቻችን ያስተካክሉታል። ገና ሰዓሊያንና ደራሲያን እስካሉ ድረስ ፕላኔታችን እየሰፋችና እያደገች ነው የምትሄደው። ዞሮ በፈገግታ ኢዮብን ተመለከተው፣ ከፊቱ ላይ ስሜቱን ለማንበብ። ኢዮብ ፈገገ። አግራሞቱ ከፊቱ ላይ በጉልህ ይታያል። ከደቂቃዎች በኋላ ነበር የተናገረው። ለመሆኑ እኒያ ዶክተሩ ዶክተር ሳልቫቶር የፈጠራ ውጤት መሆናቸው ነው? በትክክል በፕላኔታችን የተደነቁና የረቀቁ ሐኪም ናቸው። እጅግ ብዙ ስራ ያላቸው ናቸው። ሱፐርማን በኩራት መለሰለት። ግን እኮ እኔ የመጣሁበት ዓለም ላይ የማውቃቸው መስሎኝ ነበር አለ እየተጠራጠረ። ልታውቃቸው ትችላለህ። ምናልባትም እንደ ዓሣ በባህር እንደ ሰው እንዴ እንዴ ጮኾ አቋረጠው ኢዮብ። አስታወስኩ። ልክ ነህ ልክ ነህ። ለዚህ ነው የማውቃቸው የመሰለኝ። አቅማማና ታዲያ እነ የቲያንደር እነ ጉቴራ ሁሉ በሕይወት አሉ ማለት ነው? እዚህ በሙሉ አሉ። ምናልባት ሌሎችም የምታውቃቸው አይጠፉም። ጉጉቱ ጨመረ። ላያቸው ይችል ይሆን እነ የቲያንደር?
ልታያቸው ትችል ይሆናል። ለማመን አዳጋች ሆነበት። ተጨማሪ ማስረጃ ፈለገ። አሁን ዶክተር ሳልቫቶርን ላገኛቸው ብችል? ለመናገር ያሰበውን ሳይጨርስ ለጊዜው ቀዶ ጥገና ክፍል ስለገቡ ልታገኛቸው የምትችል አይመስለኝም። ምናልባት ከጨረሱ በኋላ። የምን ቀዶ ጥገና? አለ በመገረም። ፍቅርን አርግዘው መገላገል የማይችሉ ሴቶች፣ ልቦለድ ሴቶች ማለቴ ነው። ወደ መሃል ከተማ ከመግባታቸው በፊት በቀዶ ጥገና እንዲወጣላቸው ይደረጋል። አሁንም በቅርብ ለመጣች ልቦለድ ሴት ቀዶ ጥገና እያደረጉ ነው። የሚያስገርም ነገር ሲበዛ ጅል ያደርጋል። ተጃጃለ። ፍቅር እንዴት ይወጣል ብሎ ጠየቀ። በቀዶ ጥገና። እንዴት ይታወቃል? ፍቅር ምኑን የሚወጣው? እዚህ ዳንሶስ ውስጥ ፍቅር መውጣት ብቻ አይደለም፣ ከወጣ በኋላም የሚፈነዳው፣ መርዛሙ፣ የሚገለው፣ የሚያሳብደው፣ ሌሎችም ለየብቻ ነው የሚቀመጡት። አፉን ከፍቶ ሲያዳምጥ ቆየና ድንቅ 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 ነገር እያለ ሲገረም ሱፐርማን አቋረጠው። ገና የምንሄድበት ቦታ ስላለ ፈጠን ብንል ይሻላል የሚል ሐሳብ አቀረበ። ለመረጋጋት ሞከረ። ራሱን ነቅንቆ ሮጥ ሮጥ እያለ ተከተለው። እስካሁን ከቤት ውስጥ አልወጡም። አንድ ነገር ትዝ አለው። ሱፐርማን ብሎ ተጣራ። ቆመ ሱፐርማን። እስካሁን የምንነጋገረው በእኔ ቋንቋ ነው። እንዴት ልታውቁት ቻላችሁ? የእናንተ ቋንቋ ምንድን ነው? አልነገርኩም ለካ። የእኛ ቋንቋ ዳንሶስኛ ወይም ዳንሲዮስ ይባላል። ልቦለድ ሰዎች ከሚመጡባቸው ቦታዎች ሁሉ ካሉ ቋንቋዎች የተውጣጣ ማንም የኔ ነው የማይለው ነው። ከዚህም ሌላ የልቦለድ ዓለም ሰዎች በአብዛኛው ልዩ ሰዎች ስለሆኑ የቋንቋ ችሎታቸው የላቀ ነው። ለዚህ ነው በቋንቋ የምናናግርህ። በነገራችን ላይ ይታያል አለው በጣቱ ወደ አንድ በመስታወት ወደ ተከበበ ክፍል እየጠቆመ። ቀረብ ብለው ተመለከቱት። ኢዮብ ድንጋጤው አይኑን አስጨፈነው። የተቆራረጡ አካሎች ናቸው። እጅ ለብቻ፣ እግር ለብቻ፣ ጭንቅላት፣ ሌላም የሰውነት ክፍሎች ተበታትነው ክፍሉን ሞልተውታል። ሁሉም ይንቀሳቀሳሉ። አትደንግጥ አለ ሱፐርማን የኢዮብን ፊት መለዋወጥ ሲያይ። እነዚህ የአንዳንድ ደካማ ሰዎች ውጤቶች ናቸው፣ ጀምሮ የሚተዋቸው። አንድ ነገር ጀምሮ መጨረስ አለመቻል መቼም በጣም የሚያሳዝን ስንፍና ነው። ጅምርም ቢሆኑ ከተፈጠሩ መምጣት ስላለባቸው ይመጣሉ። ምን ታደርጓቸዋላችሁ? ኢዮብ ፊቱን አኮማትሮ ጠየቀው። በተቻለ መጠን ሙሉ አካል እንዲኖራቸው የሚገጣጠሙበትን መንገድ በዶክተር ሳልቫቶርና ረዳቶቻቸው እየተሞከረ ነው። ጥቂቶቹ የተገጣጠሙ ነበሩ። ምናልባት እዛኛው ክፍል እየመራ ወሰደው። የሚያስደነግጡ ሰዎች የሞሉበት ክፍል ነው። ጥቁር እጅ፣ ነጭ ፊት፣ ቢጫ እግር፣ አንድ ጡት ብቻ ያላት ሴት፣ አፍንጫ የሌለው ሰው ብቻ ያስፈራል። ሱፐርማን ቀጠለ። በእርግጥ ገና ተሟልተው አልተሰሩም። የጎደሏቸው ነገሮች እስኪመጡና እስኪገጠምላቸው እዚህ ይቆያሉ። ከነዚህ ጥቂቶቹ ሲመጡም እንዲሁ የነበሩ ናቸው። በል እንሂድ። ለመጠየቅ ጊዜ አልሰጠውም እንጂ ሊጠይቅ ፈልጎ ነበር። ብዙም ሳይራመዱ ቤቱን ጨርሰው ወጡ። ውጪው ይብስ የሚያስገርም አይነት ነው። መጀመሪያ ገና ከቤት ስለመጣ መስሎት ነበር። አይኖቹ እስኪለምዱት ድረስ ጠበቀ። ለውጥ የለም። አካባቢው በሙሉ በሚያብረቀርቁና በሚያምሩ ነገሮች የተሞላ ነው። አእምሮ ውስጥ የተፈጠረው የሐሳብ ግርግር ሲረጋጋ ነገሮቹ የሚንቀሳቀሱ መሆናቸውን አስተዋለ። በፍርሃት ምንድን ነው? ምኖች ናቸው? ኮከብ አይኖች ያሏቸው በአይኖቻቸው ጨረር የሚያወጡ ፍጥረቶች ናቸው። አልፎ አልፎ እንደ ፀሐይ ሙቀት መስጠት የሚችሉም አሉባቸው። የሚያበሩና የሚያንጸባርቁ ይሁኑ እንጂ አይኖቻቸው ስለማዩላቸው አስቸጋሪም ቢሆን ሊረዱ የሚችሉበትን መንገድ እየተፈለገላቸው ስለሆነ ከሆስፒታሉ አካባቢ እንዳይርቁ ተደርጓል። እንዴት? እኛ ጋ እኮ አይኖቿ ኮከቦች ናቸው ከተባለ ውብ ናት ማለት ነው። ኢዮብ ነው ጠያቂው። እንግዲህ የምታየውን ማመን ያንተ ፋንታ ነው አለ ሱፐርማን። አሁን በዚህ አይነት አካሄድ ብዙ መፍጠን ስለማንችል ይሄን ረጅምና ጠፍጣፋ የሆነ ነገር ሰጠው። ጫማ ላይ ትለጥፍና ከኔ ጫማ ጋር እናያይዘዋለን። ከዛ ግን ለምን በእግራችን አንሄድም? አቋርጦት ጠየቀው። የሚሄድበትም ባያውቀውም ሊያያቸው የሚችሉ ነገሮች እንዳያመልጡት ፈልጎ። ሱፐርማን ገብቶታል። አይዞ፣ ምንም የሚያመልጥ ነገር የለም። ደግሞ አልፎ አልፎ እንጂ ብዙ ጊዜ አንጠቀምበትም። በል እንንቀሳቀስ ብሎ ጉዞ ጀመሩ። በጎርፍ የተጥለቀለቀው መንደር ለመድረስ ብዙ መጓዝ አላስፈልጋቸውም። መነሻቸው ከተለያየ አቅጣጫ የሆኑ ጅረቶችና ደለሎች የበዙበት አካባቢ ነበር። እነዚህ ደግሞ ላባቸውና እንባቸው እንደ ጎርፍ የሚወርድ ፍጥረቶች ናቸው። እንደዚህ የሆኑ ከሌሎች ጋር መደባለቅ ስለማይችሉ ለብቻ ተቀምጠዋል። እነዚህ እንኳ በቅርቡ መፍትሄ እንደሚያገኙ ሲያጠኗቸው የነበሩ ሐኪሞች ተናግረዋል። እንደሚጠይቀው ስላወቀ ቀድሞ ነገረው። ጉዞ ቀጠሉ። አንዳንዴ ጫማቸውን እያገናኙ በረሩ። የሚያልፉበት ቦታ ሁሉ አፉን ያስከፍተዋል። ውብና ለምለም፣ ወዲያው ደረቅና የተሰነጣጠቀ፣ ትንሽም ሳይሄዱ ዶፍ ዝናብ፣ ደግሞ በበረዶ የተሸፈነ መሬት፣ ተራራው፣ ጥቅጥቅ ያለው ጫካ በሙሉ የሚያፈዙ ትዕይንቶች ነበሩ። ለመጠየቅ እንኳ ሐሳቡን ማሰባሰብ አልቻለም። በእግራቸው እየተራመዱ አንድ ደን አቋርጠው ሊወጡ ሲቃረቡ ከፊት ለፊታቸው አይኖቹ የቀሉ ሰውነቱ ጥቁር የሆነ እሳት የሚተፋ አውሬ መጣባቸው። አንድ አፍታ ብዥ አለበት። የልቡ ምት ፍጥነቱን ጨመረ። መግቢያ ቀዳዳ ጠፋው። አውሬው ግን የሚተናኮል አይነት አልነበረም። እየተንጎማለለ አልፏቸው ሄደ። ኢዮብ ማለፉን ሲያረጋግጥ ትንፋሹ ሰብሰብ ሲልለት ያ አውሬ ስድስት እግር ነው ያለው አይደለም? ሱፐርማንን ጠየቀው። አዎ ስድስት እግር ነው ያለው። ይህን ያህል የሚያስፈራ አውሬ አይደለም። እዚህ እኛ ፕላኔት ያሉ አውሬዎች አይተናኮሉም አለው ሱፐርማን መፍራቱን ስላወቀ። አይ አልፈራሁም፣ ከዚህ በፊት ያየሁት ስለመሰለኝ ነው። ሱፐርማን ይናገር የነበረው እየሳቀ ስለነበር በፍርሃቱ መስሎት መደበቁ ነው። ምናልባት ሊሆን ይችላል። እኛ እዚህ ኢጂፕስ ነው የምንለው። ትዝ አለው። የአጂፕ ማስታወቂያ ላይ ያለው መሆኑ ነው። በአእምሮ የአውሬውን ሁኔታ እያሰላሰለ ሳለ አንድ ሐሳብ መጣለት። ለመሆኑ እኔ የምን ቤት ነኝ እዚህ የመጣሁት? ይህ የፈጠራ ስራዎች ዓለም ከሆነ ለምን መጣሁ? ሱፐርማንን ሊጠይቅ ቀና ሲል ከመንገዱ በስተቀኝ በኩል የተንጠለጠለ ቅስት ላይ የአደገኛ ሴቶች መንደር የሚል ጽሑፍ በጉልህ ተጽፎ አየ። ጥያቄውን ረሳው። እንደ ጅል አንጋጦ ቀረ። የአደገኛ ሴቶች መንደር ይገርማል። ለራሱ ጮክ ብሎ ደገመው። ምን ነው አለ ሱፐርማን ድምፁን ሰምቶ ቆመና። የሴቶቹ ነገር አይገርምም? ምን አይነት ሴቶች ይሆኑ እነዚህ? በየልብ ወለዱ ላይ ሰው የሚገሉት ይሆኑ? እንዲያው ባየኋቸው አለ ኢዮብ በጉጉት። አንተ የምታስባቸው አይነቶች አይደሉም። እነዚህ ተፈጥሯቸው ራሱ ሰው መግደያ የሆኑ ናቸው። በዓይናቸው፣ በጥርሳቸው፣ በሳቃቸው ሳይፈልጉ ይገድላሉ። አሃ አለ ኢዮብ። ለመሆኑ ብዙ ናቸው? ለእነሱስ ምን ታስቦላቸዋል? ብዙ አይደሉም። ቢሆንም አንዷ ብቻ እንኳን ብትሆን ብዙ ሕዝብ ልትጨርስ ትችላለች። ለምሳሌ አለቃቸው በጥርሷ 50፣ በዓይኗ 3 እና 400፣ በሳቋ 90 ልትገድል ስትችል ተመን አልወጣላትም እንጂ በጆሮዋና በሌሎችም የሰውነቷ ክፍሎች ሁሉ ከዚህ ያላነሰ ሕዝብ በአንድ ጊዜ ልትገድል ትችላለች ተብሎ ይገመታል። እና በተቻለ መጠን ለብቻ እንጠብቃቸዋለን። ያው የሰውነት ክፍላቸውን በመቆራረጥ ካልሆነ ሌላ ሊደረግላቸው የሚችል ነገር ማግኘት ስላልተቻለ ዝም ተብለው ተቀምጠዋል። እንዴት ትጠብቋቸዋላችሁ? ማለቴ ጠባቂዎችን አይገድሏቸውም ወይ? ደግሞስ እንዴት እሺ ብለው አንድ ቦታ ይቀመጣሉ? መጀመሪያ ክልላቸው እስኪገቡ ድረስ እኔ ነኝ የማመጣቸው። ከዛ በኋላ ማንንም አያገኙም። ከራሳቸው ፍላጎት የመነጨ የነፍሰ ገዳይነት ፍቅር ስላላቸው የሚያስፈልጋቸውን ሁሉ በክፍላቸው ውስጥ እየሰሩ እዛ ይኖራሉ አለ ሱፐርማን። እንዴ አለ ኢዮብ አንድ ነገር ታወሰው። ለመሆኑ እናንተ ጋር ሞት አለ? በእርግጥ አርጅተን ወይም ታመን አንሞትም። ከእንደዚህ አይነት አደገኛ ሴቶች ቅስፈት ግን ማምለጫ አቅም የለንም። አልፎ አልፎ ደግሞ በአደጋም ይሞታል። ቢሆንም ለማናቸውም ነገር ተገቢው ጥንቃቄ ስለሚደረግ የለም ማለትም ይቻላል። በነገራችን ላይ በአጠቃላይ ስለነገርኩ እንጂ እኔን አይመለከተኝም። አናረጅም አንታመምም ስትል አልገባኝም አለ ኢዮብ። ሱፐርማን እየተራመደ ተመልከት፣ እኔ የተፈጠርኩት የዛሬ 50 ዓመት ነው።
ያኔ 25 ዓመቴ ነበር። አሁን 75 ዓመት ሆኖኛል ማለት ነው። ያለኝ ጉልበትና ችሎታ የአስተሳሰብ ማለቴ ነው፣ ምንም ለውጥ የለውም። እና ሕፃን ሆኖ የመጣው ሕፃን እንደሆነ ሽማግሌውም እንዳለው ነው የሚቆየው። ግን ሁላችንም ነገሮች በተለወጡ ቁጥር ግንዛቤያችን ይጨምራል። ታዲያ እኮ ሰዎች ታሪካችሁን ሲጽፉ ብዙ ጊዜ ገድሏችኋል እና ሞታችሁ ቢሆንስ? አሃ። ሱፐርማን ሊቀጥል ሲል ሌላ ቅስት አዩ። ኢዮብ ቅስቱን አነበበው። ልባችሁንና አንጀታችሁን መጠበቅ ከፈለጋችሁ ከዚህ ክልል አትለፉ ይላል። መጠየቁ የማይቀር መሆኑን ስላወቀ እዚያ ያሉት አንጀትና ልብ የሚበሉት ናቸው። ከነኛዎቹ የተለዩ መሆናቸው ነው። እርስ በርስ ስለሚፈራሩ አይነካኩም። ወንዶችም ሴቶችም አሉበት ብሎ ነገረውና ወደ መጀመሪያው ጥያቄው ተመለሰ። እንዴት መሰለ፣ የተፈጠረው ሰው ታሪኩ በሙሉ ተጽፎ እስኪያልቅ አይጠበቅም። የገጸ ባህሪው ፈጠራ እንዳለቀ በቀጥታ ይመጣል። ከቀሪው ታሪክ ጋር ምንም ግንኙነት የለውም። አንዳንዴ ታሪኩ መሃል ከደረሰ በኋላ ገጸ ባህሪው ይሳላል። ያ እስከተሳለበት ድረስ ያለውን ባህሪና ታሪክ ይዞ ነው የሚመጣው። ታሞ አደጋ ደርሶበትም ይመጣል። አንዳንዴ እዚህ ከደረሰ በኋላ በሐኪሞቻችን እርዳታ ይደረግለታል። ይህን ጉዳይ በመሪነት የሚከታተሉት ዶክተር ማኔት ይባላሉ። በተቀረ ሌላውን ታሪክ እኛም እንደ አዲስ ነው የምናነበው የምናየው። ዶክተር ማኔት የሁለት ከተሞች ወጉ ናቸው አለ ኢዮብ። እሳቸው ናቸው። እንዴት መርቆሪዎስ የሚል ድምፅ ሲሰማ ሱፐርማን አቋረጠ። ራሰ በራ ሽማግሌ ናቸው። ሱፐርማን ጨበጣቸው። እንግዳ ይዘህልን መጣህ አሉ ኢዮብን እያዩ። ኢዮብ እንደ መጀመሪያዎቹ ባያስደነግጡትም ተገርሟል። አተኩሮ እያያቸው የዘረጉለትን እጃቸውን ጨበጠ። እንኳን ደህና መጣህ አሉ ሽማግሌው። እንኳን ደህና ቆዩ እየተጠራጠረ መለሰላቸው። በአእምሮ የሚያሰላስለው ነገር እንዳለ ያስታውቃል። እንዴ ቀኛዝማች ለጥ ይበሉ አለ ኢዮብ አስታውሷቸው። መርቆሪዎስ የት ያውቀኝ ኖሯል አሉ ቀኛዝማች አይኖቻቸውን እያጉረጠረጡ። ለመሆኑ የአዛውንት ክበባችሁ እንዴት ነው አላቸው። መርቆሪዎስ የምን ክበብ? ሰውየው ጭርሱን አብዷል ማለት ነውና አሉ ቀኛዝማች ወደ ሱፐርማን ዞረው። ኢዮብ መናገሩን እንጂ የሚሉትን አልሰማም። ቀጠለ። እንዳው ለመሆኑ ታሪኩ ደላላው አብሮት ነው የሚኖረው? ቀኛዝማች አልመለሱም። ከተከተሏቸው የተለያዩ ሰዎች ጋር አልፈዋቸው ሄዱ፣ አይኖቻቸውን እያጉረጠረጡ። ሱፐርማን ሁኔታውን ማስረዳት ያለበት ስለመሰለው ቀኛዝማች አንተ ለምታወራላቸው ታሪክ ባይተዋር ናቸው። ስለማያነቡ ሊያውቁት አይችሉም። ማንበብ ስለማይፈልጉ እኛም አናስገድዳቸውም። ቢሆንም ዋናው ከተማ ነው የሚኖሩት። አሁን አብረዋቸው ካሉ ሰዎች ጋር እዚያ አካባቢ ስራ ስላላቸው ነው ወዲህ የመጡት። ፕላኔታችሁ በሙሉ እንዲህ አሁን እንዳየኋቸው ቦታዎች ናት ወይስ? አንጠልጥሎ ተው። አይ ገና ምኑ ተነክቶ፣ ይሄ አሁን ያለፍክበት ለጥናትና ለምርምር የተከለለ ቦታ ነው። እስካሁን እንዳያቸው አይነት ፍጥረቶች ከተማ ከመግባታቸው በፊት ፍርድ ቤት ይቀርባሉ። ከሌሎች ለመቀላቀል ብቁ አለመሆናቸው በማስረጃ ከተረጋገጠ በኋላ እዚሁ ቆይተው ተስተካክሎ የሚሄዱበት መንገድ ይፈለጋል። ለዚህ ነው አንድ አካባቢ ልታያቸው የቻልከው። ምናልባት ገና ትንሽ መንገድ ይቀረናልና ሌሎች ታይ ይሆናል። ከዚህ በኋላ ዋናው ከተማና ሌሎችም ከተሞች እንገባለን። በአጠቃላይ ግን ከተማዎቻችን በጣም ብዙ ነገሮች ያሏቸው፣ ብዙ ዘመናት የቆዩ ስራዎች፣ አዳዲሶችም ድንቅ ስራዎች ጎን ለጎን የሚታዩባቸው ማራኪ ሙዚየሞች ናቸው ማለት ይቻላል። ወደፊት ታያቸዋለህ። ታዲያ እዚህ ምን የሚሰራ ይኖራልና ነው እነ ቀኛዝማች የሚመላለሱት? ኦ በጣም ብዙ ስራ አለ እንጂ የሚስተካከለው መሬት ራሱ መች ረፍት ይሰጣል። ከዚህም ሌላ እርሻው፣ መንገዶቹ በሙሉ እኛ የምንሰራቸው ናቸው። አረ ለመሆኑ እናንተ ፕሬዝዳንት፣ ንጉሥ የሚባል ነገር አላችሁ? የለንም አለ ሱፐርማን ፈርጠም ብሎ። አንድ ፍርድ ቤት አለን። ያም ቅድም እንዳልኩ ነው ስራው። ከዛ ሌላ ሁላችንም የየራሳችን ስራ አለን በሚገባ የምናከናውነው። በቃ ይኸው ነው። አንድ ነገር ግን አለ።
ለፕላኔታችን እንደ ልዩ ምልክት የምንቆጥራትና የምናከብራት ሴት አለች። እሷም ከሁላችን ፍጹም የተለየች ስለሆነች ይሆናል ብቻ እናከብራታለን። ማናት? አለ ኢዮብ ጉጉቱን ሳይደብቅ። ስም አልሰጠናትም። ሁላችንም ዘቢብ አረንጓዴይቱ ነው የምንላት። ከዓይኖቿ ከጥርሶቿና ከፀጉሯ በስተቀር አረንጓዴ መልክ ነው ያላት። የምትኖርበትም አካባቢ ፍጹም አረንጓዴ ነው። ዙሪያዋን የከበቡት ነገሮች ከብቶቹ ሳይቀሩ አረንጓዴ መልክ ያላቸው ናቸው። አንድ ልዩ ነገር ቢኖር ፈረሷ ነው። ሰማያዊ ፈረስ አላት። እንዴት ይገርማል! ላያት እችላለሁ? አለ ኢዮብ አሁንም በጉጉት። ታያት ይሆናል። መቼ? አንድ ቀን። ይልቅ ያውልህ በዛ በኩል ብንሄድ አንድ መንደር እንደርሳለን። የመንደሩ ስም ደረባ ደረብራባ ይባላል። የነዋሪዎቹ አስተባባሪ ስሙ ደርባ ደረብራባ ስለሆነ መንደሩን በስሙ ትጠራለች። ደረባ ደረብራባ ትዝ አለው ኢዮብ። ያ ሁሉን ነገር ወርቅ ማድረግ የሚችለው አጭር ፍጥረት አለ። እሱ ነው። አብረውት ያሉት በሙሉ ሁሉን ነገር ወርቅ ማድረግ ይችላሉ። እነሱ ያውም የነኩት በሙሉ ነው የሚለወጠው። ታዲያ ወርቅ ማድረግ ስለቻሉ ነው ለብቻቸው የተቀመጡት? ምራቁን ዋጠ። ወርቁ በሐሳቡ ታይቶት ነው መሰል የቋመጠው። አዎ ለዛ ብቻ ነው። ምን መሰለህ፣ አንደኛ የነኩት በሙሉ ወደ ወርቅነት ከተለወጠና ሁሉም ነገር ወርቅ ከሆነ በጣም አስቸጋሪ ነው። ሁለተኛ እኛ ብዙ ወርቅ አያስፈልገንም፣ ያለው ይበቃናል። ብዙ የንግድ ልውውጥ ስለሌለ ሊሆን ይችላል። የሀብት ሽቅድድምም በመሃላችን የለም። በእኩል እናድጋለን። ሁላችንም ለፕላኔታችን እናስባለን። ቋንቋችን አንድ ነው። ባህላችንም በጣም ትንሽ ቅልቅል ይኖርበታል እንጂ ዳንሶሲያዊ ነው። አላምንም። ያስቸግር ይሆናል። ስታየው ግን ታምናለህ። ቀይ፣ ቢጫ፣ ጥቁር ብሎ ልዩነት እኛ ጋር የለም። ሁላችንም አንድ ነን። ሁላችንም የየራሳችን ስራ አለን። ግን እኮ አስቸጋሪ ነገር ነው። እየተጠራጠረ ነው የተናገረው ኢዮብ። መቀበሉ አልሆነለትም። መጠራጠር መጥፎ አይደለም አለ ሱፐርማን። ሰው እንደሚያስበው አይሰራም ወይም እንደሚሰራው አያስብም። ለዛ ይሆናል ሰላም የሚያጣው የሚበጣበጠው። እኛ ግን የሰዎች ስራ እንሁን እንጂ አስተሳሰባቸውን አላወረሱንም። ብዙውን ጊዜ ሊሆንላቸው የሚመኙትን ጥሩ ነገር ያደርጉናል። ብዙውን ጊዜ ራሳቸው ቢሆኑ ደስ የሚላቸውን ያህል ችሎታ ይሰጡናል። ስለዚህ በብዙ መንገድ እኛ ከፈጣሪዎቻችን እንሻላለን። አልፎ አልፎ ግን። ኢዮብ ግራና ቀኝ የወረሩትን ፍጥረቶች ተመለከተ። አስገራሚና አስደንጋጮች ናቸው። ጣቶቻቸው ረዝመው መሰብሰብ አቅቷቸው መሬት የሚገርፉ አለንጋ ጣቶች መሆናቸው ነው። ወገባቸው ተቆርጦ በማግኔታዊ ኃይል የተያዘ የሚመስል ወይም በብሎን አካላቸው የተቀጠለ የሚመስል ወገባቸው ችቦ የማይሞሉት መሆናቸው ነው አለ በሐሳቡ። የሚያብራራለት አላስፈልገውም። ዛፍ ላይ ተለጥፈው የቆሙ ወይም ሌሎች ፍጥረቶች ላይ ተለጥፈው የሚጓዙ አለያም እርስ በርስ ተሳስረው የተቀመጡ ሐረግ የመሰሉ መሆናቸው ነው። ሁኔታቸው አሳዘነው። ማድረግ የሚችለው ግን አልነበረም። አይኖቻቸው ፊታቸውን የሸፈኗቸውና ልዩ አውሬ የሚመስሉ አሎሎ አይኖች የሚሏቸው ናቸው። የቤት ጉልላት ደረታቸው ላይ ያደረጉ ቁና ቁና ሙሉ እየተነፈሱ የሚሄዱ ጉልላት ጡቶችሽ የሚባሉት መሆን አለባቸው። እንዴት ያሳዝናል አለ። አሁንም በሐሳቡ ነው። ፀጉራቸው ወርዶ ወርዶ መሰብሰቢያ አጥቶ የሚረጋገጠው። ለመሳቅ ቃጣው። ምን አይነት ቦታ መጣው እያለ ሲያስብ አንድ ቀን ከነዚህ ጥቂቶቹን ወደ መጡበት በአካል ለመላክ ሐሳብ አለን አለ ሱፐርማን። ያኔ የእነዚህ ሁሉ ፈጣሪዎች ስለሰሩት ሥራ የኛ ፍርድ ቤት ይጠራቸዋል። ለምን? ኢዮብ ነው ጠያቂው። ሰዎች የፈጠሯቸው ስራዎቻቸውን ትክክለኛ ገጽታ ቢያዩ ምን እንደሚሰማቸው ለማወቅ። ተመልከት ወዲያ ማዶ ደግሞ። በጣቷ አመለከተው። ወገቧ ላይ ዘንዶ የተጠመጠመባት ንቦች ፊቷን የሸፈኗት ሴት ተቀምጣለች። ከመጣች ጀምሮ ከዚህ ቦታ አልተንቀሳቀሰችም አለ ሱፐርማን። ንቦችም ከፊቷ ጠፍተው ስለማያውቁ መልኳን እንኳን ለመለየት አልቻለም። ዘንዶውም በቀላሉ ሊለቃት አልቻለም። አልፈዋት ሄዱ። የሚገርም ነው አለ ኢዮብ በሐሳቡ ያለፉበትን ቦታ እያስታወሰ። በል ፈጠን ማለት ስላለብን ጫማችንን ብናያይዘው የተሻለ ይመስለኛል አለ ሱፐርማን። ለምንድን ነው የምንቸኩለው? ፍርድ ቤት መድረስ ስላለብን ነው።
ታዲያ ምን የሚያስቸኩል ጉዳይ አለ? አንተ ዳኛ ነህ እንዴ? ተጠራጥሮ ጠየቀው። እኔ እንኳ ዳኛ አይደለሁም፣ አንተን ግን ይፈልጉሃል። እኔን? ለምን? እሱ ልነግርህ አልችልም። ይልቅ እንፍጠን። ግራ ቢገባውም ገና መንገድ ሲጀምሩ ሰጥቶት የነበረውን ጫማው ላይ ለጥፎ ከሱፐርማን ጋር ካያያዘው በኋላ ሊነሱ ሲሉ ሱፐርማን ሱፐርማን እያለ የሚጣራ የሚንቋቋ አይነት ድምፅ ሰሙ። ሁለቱም ድምፁ ወደ መጣበት አቅጣጫ ዞሩ። አፍንጮ ነበር። የእንጨት ሰውነቱን እያንቋቋ ተጠጋቸውና አድባርዬ እንዳለች እባክህ በመንደራችን ብቅ በል የማዋይ ጉዳይ ነበረኝ ብላለች አለ። ሱፐርማን አቅማማና አፍንጮ በጣም ስለምንቸኩል መድረስ የምንችል አይመስለኝም። ሄደህ እባክሽ የኔ እመቤት ይቅርታ አድርጊልኝ፣ በጣም ስለቸኮልኩ ነው፣ ከፍርድ ቤት በኋላ እመጣለሁ በልልኝ አለው። አፍንጮ እየተንቋቋ በመጣበት አቅጣጫ መሮጥ ሲጀምር አንድ ቅስት ተመለከተ። ወደ ሀገረ ዳንኪራ ቆሞ እንደ ማቅማማት አለና ቅስቱን ተከትሎ ሮጠ። ኢዮብ ሲመለከተው ቆየና እዚህ ፕላኔት ላይ የማይመጣ የለም ማለት ነው ብሎ ጠየቀ። ሁሉም ይመጣል፣ የፈጠራ ስራ ሁሉ። አፍንጮ የሚኖርበት የካርቱንና የአሻንጉሊት ፍጥረቶች የሚኖሩበት ቦታ ነው። የሕፃናት ፍጥረቶችም አሉ። አድባርዬ ናት የምትቆጣጠራቸው በፈቃደኝነት ከአፍንጮ ጋር ለመቆየት ስለፈለገች እንጂ እሷ ከተማ ውስጥ ቦታ ነበራት። በል እንሂድ አለውና ሽቅብ ተነሱ። በአየር ላይ ያሉ ከዚያ በኋላ የሚቀርም ቢኖር አንድ ሰፈር ነው፣ የነቱቱ ብትቱ ሰፈር። ቀጥሎ ፍርድ ቤቱ ነው አለው ሱፐርማን። ኢዮብ አልሰማውም። በአየር ላይ መኖርም እንኳ ትዝ አላለውም። የተፈለገበት ጉዳይ ሆዱን አሸብሮታል። ቀድሞስ ለምን መጣሁ እያለ ደጋግሞ ይጠይቃል። መልስ የለም። ከሐሳቡ የባነነው መሬት ሲያርፍና ጫማቸውን ያያያዙበትን እንዲያነሳ ሲነግረው ነው። ጎንበስ ሲል አንድ ነገር ጎኑን ነካ አደረገውና ዞር አለ። አይኖቹ አንድ ሽማግሌ ላይ አፈጠጡ። ሳቁ ሽማግሌው። አውቃችኋለሁ አለ በሐሳቡ። ከማናገሩ በፊት አንተ የሞትክ ለመሆኑ ያን ፈጣሪን ታገኘው ነበር አሉት። የቱ? አለ ኮስተር ብሎ ያያቸው። ያን ነዋ ሞትን ፈርተሃል ብሎ አገር ለአገር ሲያዞረኝ ሲያንከራትተኝ የነበረውን። ትዝ አሉት። አጋፋሪ አጋፋሪ እንደሻው አለ ጮ። ነሆለል። አሁን ገና ነቃ። ፈጣሪን አየኸው አላየኸውም? የምጠይቅህን መልስልኝ አሉት። ኧረ አላየሁትም አለ ሁኔታቸው አስገርሞት። ለራሱ ይብላኝለት እንጂ ሞት የሌለበት ቦታ አገኘው። ማን በነገረልኝ አሉና እንደ መተከዝ እየቃጣቸው ዳሩ ሁሉም ነገር ሲያገኙት እርባናም የለው። ለካስ ሕይወታችንን ያጣፈጠው ሞት ኖሯልና። እንዴት አለ ከበፊቱ ይልቅ ተገርሞ። ኤዲያ ምን እንዴት አለ? ለመኖር ጥረት የሚደረግ መሞት ስላለም አይደል? ሁሉ ነገር የሚያጓጓውስ ሞት ሳይቀድመኝ እየተባለም አይደል? ልጅስ የሚወለድ የሚወደድ ስሞት መጦሪያዬ ተተኪዬ እየተባለም አይደል? ታዲያስ ታልተሞተ ሁሉም ቀረ። ዛሬ እያጓጓ እስቲ ነገ ለመኖር እርግጠኛ ተሆንሁ ዛሬ መች ሰስታለሁ? አየህ በከንቱ ሲያለፋ ይኖሯል። ጠቅ ወጋ የሚያደርግ ነገር ከሌለ እኮ በሕይወት መኖርም አይታወቅ። በል ብዙ አስወራኸኝ ብለው አልፈውት ሄዱ ወደ አንድ ትልቅ ሕንጻ። አጋፋሪ አለ ኢዮብ። ግን እኮ እውነታቸውን ሊሆን ይችላል ብሎ አሰበ። ሁሉም ነገር ደንቆታል። አሁን ደግሞ ፍርድ ቤት። የተጣበቀውን ከጫማው ላይ አላቆ ሱፐርማንን ተመለከተው። ይሄ ነው ፍርድ ቤቱ። መግቢያው በዛኛው በኩል ስለሆነ ተከተለኝ። ተከተለው። የፍርድ ቤቱ ግቢ በጣም ውብና አይቶት የማያውቀው አይነት ነበር። መግቢያው በር አካባቢ ባንዲራ ተሰቅሏል። ባንዲራው የተሰቀለበትን ነገር ግን ማመን አልቻለም። ፈዞ ቆመ። ሱፐርማን መለስ ብሎ ምን ነው አለው። በጣቱ ወደ ባንዲራ መስቀያ አመለከተ። ምን ይደረግ አለ ሱፐርማን። ማዘኑ ከድምፁ ያስታውቃል። ለእነሱ የሚሆን ስራ አልተገኘም።
ሙሉ ጤነኛ ስለሆኑ ደግሞ ካለ ስራ መቀመጥ አልቻሉም። ስለዚህ በየተራ ባንዲራ ይይዛሉ። እንደምታየው ከአንድ ሰዓት በኋላ ሌላዋ ትመጣለች። ቁመታቸውን ለማሳጠር ግን ከቶም የማይቻል ነው። ቁመትሽ ሎጋ ነው ሰንደቅ ያሰቅላል የተባለላት መሆኗ ነው። ስለ ራሷ ቁመት ራሷ ብትናገር ምን ትል ይሆን? አይኖቹን ከሷ ላይ ሳያነሳ የራሱ የፍርድ ቤት ጉዳይ መጣበት። ፍርሃት ፍርሃት እያለው ወደፊት ተራመደ። በሩ ጋር ሲደርስ ሱፐርማን አቆመውና እንግዲህ ይሄ ነው ፍርድ ቤቱ። አንተ ተጠርተህ እስክትጠየቅ ድረስ መነጋገር፣ መሳቅ ወይም ሌላ አይነት ረብሻ መፍጠር ያስቀጣል። አደራህን ብሎት ተከታትለው ገቡ። ውስጡ በተለያዩ ቀለማት የደመቀ የተንጠላጠለበት መብራት የሚያንጸባርቅና እጅግ ዘመናዊ የሆነ ነበር። ሲገቡ ችሎቱ ተጀምሮ ስለነበር በቅርብ ያገኙት ወንበር ላይ ተቀመጡ። ኢዮብ አካባቢውን መቃኘት ጀመረ። መለየት አልቻለም። ሁሉም በጸጥታ ተቀምጦ ያዳምጣል። አንድ የሚያውቀው ድምፅ የሰማ መሰለው። ፊቱን ወደ ድምፁ መለሰ። የጠበቃ ልብስ የለበሰ ሰው ይናገራል። ክቡር ጌታዬ፣ ባለፈው ጊዜ በዚህ ጉዳይ ላይ ስንነጋገር ሰብለ ወንጌል በዛብህን ልትወደው የቻለችው ወሲባዊ ፍላጎቷን ለማርካት ምርጫ ስላልነበራት በመጀመሪያ ያጋጠማት ወጣት ወንድ ስለሆነና ምናልባት በዛን ወቅት ሌሎች የባላባት ልጆች ሊጠይቋት ለትዳር ሊያስቧት የማያስገድዳቸው በወቅቱ ሌሎች ብዙ ቆነጃጅት ስለነበሩና የእሷ ውበት ስላልሳባቸው ይሆናል። የበዛብህም ፍቅር ቢሆን በውበቷ በጸባይዋ ሳይሆን ለገንዘቧ ሲባል የተጀመረና በኋላ የማይሆን መሆኑ ሲታወቅ ወደ ሌላ አቅጣጫ የተመራ ሊሆን ይችላል። ጁልየት ግን እጅግ በጣም ብዙ ወጣቶች የማግኘት እድል የነበራት ብትሆንም ሁሉንም ንቃ የቤተሰቦቿ ጠላቶች ከሆኑት ሰዎች ልጅ ከሮሜዮ ጋር ለመሆን መወሰኗ፣ ለእሱም ስትል መሞቷ የፍቅሯን ጥብቅነት ያሳይላታል ነበር የተባለው። በእውነቱ አንድ ነገር ለመናገር ብዙ ነገሮችን ማየትና ማመዛዘን ያስፈልጋል። ሰብለ ወንጌል ምንም እንኳ በቤተሰባዊ አመለካከት ጉድለት ምክንያት የተሰቃየች ብትሆንም በወቅቱ የነበራትን ክብርና በአካባቢ የነበራትን አክብሮት ማለት የባላባት ልጅነቷን ትታ ያን ለአሽከርነት እንኳ በቂ አይደለም የሚባል ወጣት መውደዷ ቀላል ነገር አይደለም። ከዛም ላይ አግቤ የተባሉትን ሽማግሌ ብታገባ በክብሯ ላይ ክብር አግኝታ ሀብት አትርፋ በድብቅም ሆነ ከጥቂት ጊዜ በኋላ ሽማግሌው ሲሞቱ በግላጭ የፈለገችውን ማድረግ እንደምትችል ታውቃለች። መልከ ጥፉ ሆኖ እንደሆነ የሚባለው ውበቷን ሁላችሁም በዓይናችሁ የምታዩት ነው። እና እውነተኛ ፍቅር ባይኖራቸው ኖሮ ባላባት አግብታ በድብቅ በዛብህን ማግኘት አያቅታትም። ሰብለ ግን ሕይወቷን በሙሉ ሳይነካካ ልትሰጠው ስለፈለገች ነበር የምታደርገው ብታጣ የጠፋችው የተንከራተተችው። በዛብህም ቢሆን አጀማመሩ ለገንዘብ ሆኖ ቢሆን ምነዋ እንደማይሆን ሲያውቀው ዓይንሽን ላፈር አላላት። ተከትሏት በኋላስ ሕይወቱን አላጣም። ይልቅ ጁልየት የነበረችበት አካባቢ የሰለጠነ ብዙ ነገር የምታደርግላት ሞግዚቷ የነገር አማካሪዋ ሆና ሀብት ዘዴ ማግኘቱ የቀለለ መንገድ ሆኖላቸው ሕይወታቸውን ያጠፉት በችኩልነትም አይደል፣ ጥቂት ትዕግስትም አይደል የጎደላቸው። በዛ ላይ ከጠባቸው በቀር ሁለቱም የአንድ መደብ ሰዎች ነበሩ። ሁላችንም እንደምናውቀው በሰዎች ዓለም ከቂም ይልቅ የመደብ ልዩነትን ለመፋቅ ከፍተኛ ቆራጥነት ይጠይቃል። እና ሰብለ በዛ ባልሰለጠነ ቦታ ማንም የእርዳታ እጁን ሊዘረጋላት የማይችልበት ቦታ ማድረግ የምትችለው መጥፋትን ነበር። ጠፋች፣ ተንከራተተች፣ በስተመጨረሻ አጠገቡ ሞተች። ክቡር ጌታዬ፣ ከዚህ በላይ የጠበቀ ምን አይነት ፍቅር ይኖራል? አለና የተመልካቹን ስሜት ለመገምገም ይመስላል ፊቱን መለስ አደረገ ወደ ኋላ። ኢዮብ በድምፁ ተጠራጥሮ ነበር። ፊቱን ሲያየው ጉዱ ካሳ ጮኸ። ድንገት ነበር ያመለጠው። ዳኛው በመዶሻው ጠረጴዛቸውን መታ መታ አደረጉና የፍርድ ቤት ስርዓት ይከበር፣ ከእንግዲህ ብትደግም ያስቀጣሃል አሉና ከፊታቸው ያለውን ወረቀት እያገላበጡ ኢያጎ የዛሬ 15 ቀን ምላሹን ማቅረብ ይቻላል አሉ። ይቻለኛል ጌታዬ አለ ኢያጎ እጅ እየነሳ። ዳኛው ጠረጴዛቸውን አንዴ መታ አደረጉና ከሮሚዮና ጁልየት ከበዛብህና ሰብለ ወንጌል ፍቅር ጠንካራ የትኛው ነው የሚለው ክርክር ለዛሬ 15 ቀን ተቀጥሯል። አቃቢ ሕግ የሚቀጥለውን ጉዳይ እንመልከት አሉ። አቃቢ ሕግ ከመቀመጫው ሲነሳ ኢዮብ ድንግጥ አለ። እንዴት ነው? እንዴት? ማመን አልቻለም። ተንኮለኛው ከበደ ነበር አቃቤ ሕጉ።
ልብሱን አስተካከለና የሚቀጥለው ጉዳይ ብሎ ጀመረ። ወደ ፕላኔታችን የመጡትን አዳዲስ ሰዎች የሚመለከት ነው። ኢዮብ ተሸበረ። ወደ ኢዮብ እየተመለከተ ወደዚህ ቀረብ በል አለው። እግሮቹ እየተምታቱ ወደፊት ሄዶ የተመላከተበት ወንበር ላይ ተቀመጠ። እናንተም አለ አቃቤ ሕጉ ወደ ሌላ አቅጣጫ በጣቱ አመልክቶ። ሁለቱ ሴቶች ተከታትለው ተነሱ። ከመቀመጫው ብድግ ብሎ ኢዮብ ሞናሊዛ አለ በመገረም። አጠገቡ ቆሞ የነበረው ግዙፍ ሰው ትከሻውን ተጭኖ አስቀመጠው። ዳኛው በንዴት ይመስላል ጠረጴዛውን ደጋግመው በመዶሻቸው ቀጠቀጡት። መነጽራቸውን እያስተካከሉ የፍርድ ቤት ሕግ ደጋግመው በመጣስ የአንድ ወር እስራት ተበይኖብሃል። ቀጥል አቃቢ ሕግ አሉ። አላመነም። ቀና ብሎ አጠገቡ የቆመውን ግዙፍ ሰው ተመለከተ። አይኖቹን ጨፍኖ ከፈታቸው። ያው ነው ኦቴሎ። ዳኛውን ተመለከተ። በመነጽራቸው ጫፍ ያዩታል። ወደ ሞናሊዛ አይኖቹን ወሰዳቸው። አጠገቡ የቆመችውን ሴት መጀመሪያ አላወቃትም ነበር። ቀስ በቀስ ግልጽ ሆነለት። ለሌላ ሰው አሳልፎ ሊሰጣት ያልቻለው ራሱ የፈጠራት ውብ ሴት ናት። ግራ ገብቶት እነሱን ሲያስተውል አቃቤ ሕጉ ንግግሩን ቀጠለ። ባለፈው 15 ቀን በዋለው ችሎት የወይዘሪት ሞናሊዛ ጉዳይ እልባት እንዲደረግበት የመጨረሻ ቀጠሮ ለዛሬ ተላልፏል። በዚህም መሰረት የፕላኔታችን ነዋሪ የሆነችው ወይዘሪት ሞናሊዛ በሕጋችን መሰረት ባል ሳታገባ እስካሁን መቀመጧ ተገቢ አለመሆኑን እንድታምን የረጅም ዘመናት ጥረት ከተደረገ በኋላ በሚቀጥለው የፍርድ ቀጠሮ ቀን የሚደርሰውን የመጨረሻ ሰው አገባለሁ ማለቷ የሚታወስ ነው። አጋጣሚ ግን ሌላ ሴት በዚሁ ቀን ወደ ፕላኔታችን የመጣች ስለሆነና ሁለቱም የማግባት ግዴታቸው እኩል ስለሆነ እዚሁ ቀርበው መጨረሻ ላይ የመጣ ወንድ የሚያገባውን እንዲመርጥ ፍርድ ቤቱን እጠይቃለሁ። ተፈቅዷል አሉ ዳኛው። አቃቤ ሕጉ ወደ ኢዮብ ዞሮ ሕጋችንን ያዳመጥክ መሰለኝ። በእኛ ፕላኔት ለብቻ መኖር የተከለከለ ስለሆነ ከእነዚህም ከምታያቸው ሁለት ሴቶች አንዷን መርጠህ የትዳር ጓደኛ ልታደርጋት 30 ደቂቃ ተሰጥቶሃል አለው። ድንብርብር ወጣ። ኢዮብ ተነስቶ ቆመ። አይኖቹ ሁለት ሴቶች ላይ እንደተተከሉ ናቸው። መምረጥ የቻለ አይመስልም። ሞናሊዛ ውብ ናት። እሷን የማያደንቅ የለም። ዝነኛ ናት። የተከበረች ውድ ሴት ናት። በቃ እሷን ብሎ ሊወስን ሲል እሱ የፈጠራት በራሱ አእምሮ የመጨረሻ ውበት የሚለውን የሰጣት ሴት ትታየዋለች። ሳቅ ስትል ልቡ ይላላል። አስተያየቷ፣ ፈገግታዋ ምረጠኝ ውሰደኝ የምትል ይመስላል። በሰውነቷ እንቅስቃሴ ስሜቱን ወደ እሷ ለመሳብ ሳይሆን አይቀርም ትቁነጠንጣለች። ኢዮብ ግን ሊወስን አልሆነለትም። በውሃ ላይ ግማሹን ተሞልቶ እንደተጣለ ጣሳ ሐሳቡን ማጠቃለል አልቻለም። ወይ አልሰመጠ ወይ አልተንሳፈፈ። ድንገት አንድ ሐሳብ ብልጭ አለለት። የፈጠራትን ውብ ሴት መምረጥ አልቻለም። እሷስ ሳትወደው አልቀረችም። በዓይኖቹ ዳሰሳት። ሁኔታዋ ግልጽ ነው፣ ግና መርጫታለሁ ለማለት ጭንቀቱን ለመቀነስ ይመስላል ያለበው ጀመር። ወደ ዳኛው ዞሮ መናገር ጀመረ። ክቡር ሆይ፣ ትክክለኛ ሰው በመሆኔ እዚህ መጥቼ ይህን ሁሉ ስቃይ የማይበት ምክንያት አልገባኝም። ደግሞስ እንዴት እዚህ ልኖር ተፈቀደልኝ? አለ። ዳኛው ወደ አቃቤ ሕጉ ዞሩ። ከመቀመጫው ተነሳ። በእውነቱ ነገሩ እንዲህ ነው። የፈጠራ ስራን ተጨንቀህ ከሳልካት በኋላ ለሌላ አሳልፎ መስጠቱ ስላልሆነልህ ራስህን አቅርበህላት ነበር። ለዛም ደግሞ ትክክለኛ ነኝ ብለህ አምነህ ነበር። ሆኖም ቀድመህ ያሰብከው መስመር ስለተዛባብህ ግራ ተጋብተህ ተቀምጠህ ከአሁን አሁን ለውጥ ይኖራል ተብሎ ቢጠበቅም ምንም አዲስ ነገር ልትፈጥር ስላልቻልክ፣ በዛም ላይ እንደዛ ያስጨነቀህን ስራህን ፉርሽ ያደረገብህ ለእሷ ያለ ፍቅርና ጥንካሬ በመሆኑ ምናልባት ብንረዳህ ብለን ከዚህ በፊት ባናደርገውም ለአንተ እድል ሰጠንህ። ይሄው ነው። በእድል መጠቀም ያንተ ፋንታ ነው ብሎ ተቀመጠ። አይኖቹ ተንከራተቱ። ሁለቱ ሴቶች ላይ በየተራ ሞናሊዛን፣ ራሱ የፈጠራትን ውብ ሴት። የተሰጠው ጊዜ አለቀ። ሰዓቱ ያለቀ ይመስለኛል ጌታዬ አለ አቃቤ ሕጉ ተነስቶ። ዳኛው ሶስቴ በመዶሻቸው ጠረጴዛውን አንኳኩና መምረጥ አልቻልክም ማለት ነው ብለው ጠየቁት። ሁለቱንም መምረጥ ይቻላል አለ ኢዮብ። አይቻልም።
ራሱን በመነቅነቅ መምረጥ አለመቻሉን አረጋገጠላቸው። መልካም፣ እንግዲያው በተሰጠው ዕድል መጠቀም ባለመቻሉ ደግሞም ችግር ሳይኖር ለብቻው እንዲኖር ሕጋችን ስለማይፈቅድለት የአንድ ወር እስሩን ጨርሶ ወደ መጣበት እንዲመለስ ፍርድ ቤት ወስኗል። ዳኛው ተነስተው ወጡ። ኢዮብ በጆሮቹ ቢሰማም እውነት አልመሰለውም። አይኖቹ እየተንከራተቱ ሁለቱ ሴቶች ተከታትለው ወጡ። ሕዝቡ እየሳቀና እየተንጫጫ ወጣ። አጠገቡ የቆመው ግዙፍ ሰው ኦቴሎ፣ እሱና ሱፐርማን ብቻ ቀሩ። እንግዲህ በራስህ ጥፋት ያመጣኸው ነው። የመጣሁ ልጠይቅህ እችላለሁ። ሌላ የማደርገው የለኝምና ደህና ሁን ብሎት ወጣ ሱፐርማን። ኦቴሎ ካቴና ከኪሱ አወጣ። ቀና ብሎ አየው። ካቴናውን ወደ እጆቹ ሲያቀርብ በእርግጥ መታሰሩ ታወቀው። ድንገት አልታሰርም አልታሰርም እያለ እየጮኸ ሮጠ በወንበሮቹ ላይ። ኦቴሎ ደርሶ እጁን ያዘው። ለማምለጥ ሲንፈራገጥ
"ኧረ ኢዮብ ኢዮብ"
የሚል ድምፅ ሰማ። ራሱን ነቀነቀ። የጥናት ክፍሉ በር ይንኳኳል። ጠረጴዛው ላይ ያሉት ወረቀቶች ተበታትነዋል። ሳቁ መጣ። ቀና ብሎ ሞናሊዛን ተመለከታት። የምትስቅ መሰለው። ሸረሪቷ የወንዙ መጋመሻ ላይ ቆማለች። ትኩር ብሎ ተመለከታት። ወይ እብደት አለ ቀስ ብሎ። ሲጽፍበት የነበረውን ወረቀት ጨምድዶ ጣለው። እህቱ እየተጣራች በሩን ማንኳኳቷን አላቋረጠችም ነበር። ፈገግ እንዳለ ከፈተላት። የለበሰው በሙሉ በላብ እርሶ ነበር። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግ ለወዳጆቻችሁ በማጋራት አስተያየቶቻችሁን comment ላይ በማስቀመጥ እና አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።